السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁልኝ? ከኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም፣ በያላችሁበት ሰላም ጤና እያልኩኝ ዛሬ በአዲስ ቪዲዮ ብቅ ብያለሁ ጓደኞቼ። ዛሬ የመጣሁት እንግዲህ ከላይ በ thumbnail ኡ ላይም በመግቢያው ቪዲዮ ላይ እንዳያችሁት እንግዲህ ያው ብዙዎቻችሁ ትማሩበታላችሁ ብዬ ተስፋ አደርጋለሁ። እስከ መጨረሻው እንድትከታተሉ ጋበዝኳችሁ። ከዛ በፊት ግን የሀገራችን ጉዳይ ሁላችንም እያሳሰበንና እያስጨነቀን ያለ ነገር ስለሆነ አላህ ሱብሃነሁ ወተዓላ ለሀገራችን ሰላም ያውርድልን። አላህ ወንጀለኞችንም ብዙ መጽዋዕት ሳያስከፍሉ መላቸውን ይስጥልን እንላለን። ሁላችንም በዱዓ እንበረታታ፣ እንጠንክር። አላህ ለሀገራችን ሰላሙን ቅርብ ያርግልን። በመቀጠል የእነሱ ገዳፊ ልትኖሩ ትችላላችሁ። የእነሱ ገዳፊ ካላችሁ I don't care። እኔ የወንጀለኛ ገዳፊና ተባባሪ አይደለሁኝም። ወንጀለኛ ወንጀለኛ ነው፣ ብሔርም እምነትም የለውም ማለት ነው። ውድ ጓደኞቼ ዛሬ የመጣሁበት ጉዳይ እንግዲህ ብዙዎቻችን እቃ ከኦንላይን እንጠልባለን ማለት ነው። እቃ ከኦንላይን ስንጠልብ ግን ያው በአይናችን አይተን አይደለም የምንገዛው፣ በፎቶ ያየነውን ነገር ስለሆነ ብዙዎቻችን እንጎዳለን ማለት ነው። ስለዚህ እኔም ደግሞ ከተጎጂዎች መካከል አንዷ ሆኛለሁኝ። እስኪ ዛሬ የገዛኋቸው ልብሶች አሳያችኋለሁ ማለት ነው። እስከ መጨረሻው ተከታተሉ ውድ ጓደኞቼ። እሺ ጓደኞቼ፣ አሁን እንግዲህ ወደ ልብሱ ሄደናል ማለት ነው። በመጀመሪያ ግን ስለ ቦታ ጥራት በጣም ይቅርታ፣ ስለ ድምጹም በጣም ይቅርታ። ምክንያቱም ያለነው ሰው ሀገር ነው፣ ያለነው ሰው ቤት ነው። ተቀመጡ አለብን ቦታ ስለሆነ የምንቀመጠው ያለሁት store ውስጥ ነው። ብቻ ዝም ብላችሁ ቪዲዮን እዩት ማለት ነው። በመጀመሪያ የማሳያችሁ የሀበሻ ቀሚስ ነው። በጣም ቆንጆ የሀበሻ ቀሚስ ነው የገዛሁት ማለት ነው። ይሄ ያው ከኦንላይን ከገዛኋቸው ልብሶች ቆንጆ ይወጣልኝ ልብስ አንዱ ነው ማለት ነው። ይሄ በጣም ሀሪፍ ነው። ምክንያቱም ያው ኦንላይን ስትገዙ በአይናችሁ ያያችሁትን እንጂ ምንም የምታዩት ነገር ስለ ጨርቁ ጥራት ምንም የምታዩት ነገር የላችሁም። በአማና የምትገዙት ነገር ስለሆነ ማለት ነው። ስለዚህ የሀበሻ ቀሚሱ አልሐምዱሊላህ ጥሩ ወጥቶልኛል ማለት ነው። የተቀሩትን ልብሶች ግን የምነግራችሁ ነገር ምንድን ነው፣ ለስጦታ የሚሆኑ ልብሶች ናቸው። ምክንያቱም በጣም ቆንጆ ቆንጆ ልብሶች ናቸው፣ ግን ዋጋቸው ደግሞ ከሚገባለው በታች ስለሆኑ ማለት ነው። 20 20 ብር ነው የገዛኋቸው በዱባይ ማለት ነው። ግን ልብሶቻቸው ላይ በጣም ቆንጆ ነው፣ በተለይ ለስጦታ ማለት ነው። ሀታ ለስጦታም ባይሆን ለእኛ ለራሱ እዛ ቤት ለቤት የሚለበሱ ልብሶች ይሆናሉ ማለት ነው። Day to day እየሄድን የማይረባ ልብስ ከምንለቃቅም እንደዛ አይነት ጋንግርት የሆነ ልብስ ብንገዛ ይጠቅማል ማለት ነው። አሁን እነዚህ የማሳያችሁ በሙሉ በ20 በ20 ብር ነው የገዛኋቸው ማለት ነው። ይሄ የምታዩት ልክ እንደ ኢትዮጵያ ቢጃማ ነው፣ ግን እንትን አይደለም፣ ሶፍት ምንድነው ይሄ ሲያጥቡት የሚኮመታተር አይደለም። እንደ ሀር ነገር ነው ጥለቱ ማለት ነው ልብሱ እና በጣም አሪፍ ነው። የዚህን አይነት የገዛሁት ከኦንላይን ሶስት ነው የገዛሁት። አንድ በቀይ፣ አንድ በሰማያዊና አንድ ደግሞ በኳህሊ ነው የገዛሁት ማለት ነው። ኳህሊ ነው የሚባለው እና ሶስት ነው የገዛሁት። ይሄ የምታዩት አንደኛው ነው የለበስኩት፣ ሁለተኛው ነው። ከዛ ደግሞ ሌላ አንድ አለ ማለት ነው። እነዚህን ሶስቱን በ60 ብር ነው የገዛኋቸው። ያችን ደግሞ ቅድም ያሳየኋችሁ ቀዩንም ሁሉንም በአጠቃላይ የገዛሁት በ165 ብር ሰባት አልባሳት ነው የገዛሁት ማለት ነው። ለምሳሌ አሁን ይሄ ፊስታን ነው። ለእናቶች በጣም አሪፍ ነው ብትገዙት ማለት ነው። ወላሂ ነው የምላቸው። አሁን እናቶች ገጠር አካባቢ ያሉ የሚለብሱት ሙሉ ቀሚስ ነው። በነገራችን ላይ ቀበቶ አለው። በዘመናዊ መልበስ ይቻላል። እኔ አሁን ለበሽ ያሳያችኋለሁኝ ማለት ነው። ለእናቶች ደግሞ ራሱ እንደዚሁ ቢለብሱት በጣም አሪፍ ቀሚስ ነው። በጣም ከምላችሁ በላይ ማለት ነው። እና ለስጦታ ለተለያየ ለዘመድ ይሆናል ማለት ነው። ምክንያቱም እኛ ኢትዮጵያ ላይ ማንም አይረዳንም። ስለዚህ ይሄ እንደምታዩት ልብሱን ጨርቅነቱን እዩት፣ በጣም ወፍራም ነው እና link ኡን ካላችሁኝ የዋትሳፕ ቁጥራቸውን አስቀምጥላችኋለሁ ከታች ማለት ነው። Comment ላይ ጻፉ። አሁን ይችም ቆንጆ ቀሚስ ናት። ይችንም በ20 ብር ነው የገዛኋት ማለት ነው። በአጠቃላይ ሰባት ናቸው የገዛኋቸው ከአንድ ቦታ፣ ሰባቱን በ160 ብር ነው የገዛሁት ማለት ነው። እንግዲህ ከነ ማስመጫው እቺ የራሷ የሆነ ጃኬት አላት፣ ቀበቶ አላት በአጠቃላይ ማለት ነው።
ዞሮ ዞሮ እኛም ብንለብሰው ወላሂ በጣም አሪፍ ቀሚስ ነው፣ በጣም አሪፍ ማለት ነው። ግን እኛ ደግሞ የተሻለ አለን ብለን ካሰብን፣ የተሻለ ልብስ አለን ብለን ካሰብን በጣም ለምንሰጣቸው ሰዎች ራሱ ይጠቅማቸዋል ብዬ አስባለሁ። እንግዲህ ከኦንላይን ከገዛሁት ልብስ መካከል ኪሳራ ላይ የጣለኝ ይሄ ልብስ ነው። ይህን ልብስ በፎቶ ላይ ያሳያችኋለሁኝ ምን እንደሚመስል ማለት ነው። ግን በዚህ በሀያቱ ወይም ደግሞ በምስሉ ላይ መጥቶልኝ እኔ ሳየው ይሄንን ያገኘሁት ማለት ነው። ይሄ ቢያንስ ሁለት ሰው ያስገባል በመካከል ማለት ነው። ለእኔ እንኳን ሊሆነኝ ቀርቶ። በሶስተኛ ደግሞ የገዛሁት ድርኢ ነው። ድርኢም እህቶቼ ኦንላይን አትግዙ። ድርኢ የሚባል ልብስ ኦንላይን ባትገዙ በጣም ይመረጣል። በተለይ ቲክቶክ ላይ የምታዩዋቸው ፎቶዎች እና በአካል የምታዩት ፎቶ በፍጹም ስለማይቀራረብ ማለት ነው። እኔ ይህንን ድርኢ የገዛሁት አሁን እጄ ላይ ያለውን ማለት ነው ከነ ጎጎራው ከነ አላባሱ ነው። ግን ጣቃ ነው፣ አልተሰፋም። 240 ብር ብሎኝ በ220 ብር ነው ብዙ እቃዎችን ስለገዛውኝ ከሱ ጋር ማለት ነው። ወደ ስድስት ድርኢ ነው የገዛሁት ከነ ጅልባብ፣ ቁርአን ብዙ ነገሮችን በአንድ ላይ አድርጌ ስለሆነ ቀነስኩልሽ ብሎኝ በ120 በ120 ሂሳብ የዚህን አይነት ሁለት ነው ያመጣሁት ማለት ነው። ሌላ ደግሞ ሶስት፣ በአጠቃላይ አምስት ድሪ፣ አንድ ጅልባብ፣ ቁርአን ነው ያመጣሁትና ግን አሁን የሆነ ቪዲዮ ላይ አይቼ ልክ የዚሁኑ አይነት ነው በ110 ብር ነው ምናምን ስትል አይቼ በጣም ተናድጃለሁ ማለት ነው። ስለዚህ እህቶቼ የምነግራችሁ ነገር ከኦንላይን ልብስ አትግዙ። አብዛኛውን ጊዜ ሰው ገዝቶት ካያችሁ በኋላ ብትገዙ የተሻለ ነው። አሁን ይሄ ድሪ በጣም ስስ ነው። ከላይ ለራሱ እንትን እንደሚል ብቻ እኔም አልተዘገጃጀሁም። እኔን እንዳታዩ ለቪዲዮ የቀረብኩኝ አይደለሁም የምመስለው። ቢሆንም ግን ማለት ነው ይሄ ድርኢው ኦንላይን የሚገዙ ድርኢዎች እንትን አትበሉ። አሁን ወደ መልበሱ ሄጃለሁ ማለት ነው። በመጀመሪያ ያሳየኋችሁ ቀሚስ ናት ይቺ ባለ ጃኬቷ ማለት ነው። የራሷ ቀበቶ አላት። እንደምታይዋት ልክ እንደዚህ ቆንጆ ናት። አሁን እዛ አካባቢ ኢትዮጵያ ላይ ብንሰጣቸው አሁን ይቺ ልብስ ወላሂ ምን ይወጣለታል? በ20 ብር ገዝተን ሙሉ ልብስ ሰዎችን ማልበስ ማለት ነውና በጣም ተወዱታላችሁ ብዬ አስባለሁ። ከፈለጋችሁ ለስልክ ቁጥራቸውን አስቀምጥላችኋለሁ፣ comment ላይ ማግኘት ትችላላችሁ ማለት ነው። አሁን ይሄ 20 ብር ሙሉ ልብስ ማለት ነው። እንግዲህ ሌላ ነገር ምንም አያስፈልገውም። ሁለተኛው ደግሞ ይሄ ነው። ይሄ ያ ፍስታን ያሳየኋችሁ ነው። ወላሂ በጣም አሪፍ ቀሚስ ነው። ይሄም ለእናቶች አሁን ቀበቶውን አውጥታችሁ ቢለብሱት እናቶች በጣም አሪፍ ነው። ልጆች ደግሞ እናንተ ደግሞ ከሆናችሁ እንደዚህ በቀበቶ ትለብሱታላችሁ፣ ይለብሱታል። በጣም ደስ የሚል ቀሚስ ነው። ወላሂ እኔ ለራሴ በነገራችን ላይ የገዛሁት ለራሴ አልነበረም፣ ግን በጣም ነው የወደድኩት ማለት ነው። አሁን ወደ ሶስተኛዋ ቀሚስ ሄጃለሁኝ። አሁን እንግዲህ ይችን የምትመስል ቀሚስ በ20 ብር ነው የገዛኋት ብላችሁ አታምኑኝም፣ እናንተም ለራሱ አታምኑኝም ማለት ነው። እቺ ቀሚስ እንግዲህ በ20 ብር ናት። በጣም አሪፍ ቀሚስ ናት። ከሁሉም የወደድኳት ቀሚስ ይቺ ናት። እና እንደነዚህን አይነቶችን እየገዛችሁ ብትሄዱ በጣም ማለት እንደዚህ ዝም ብሎ ውሃ ሲገባ የሚቆማመጥ፣ የሚነካከር፣ የሚነጫጭ ልብስ ከምትገዙ እንደዚህ ህይወት ያለው ልብስ ብትገዙ በጣም ጥሩ ነው። እኔ በማለት አሁን ይሄ ኦንላይን እንደዚህ ረካሽ የሚሆነው አንደኛ የቤት ኪራይ ምናምን የለባቸውም። ሁለተኛ ደግሞ በቃ የታክሲውን እናንተ ስለሆናችሁ የምትከፍሉት በርካሽ ነው የሚመጣው። አሁን ይሄ ሱቅ ቢሄድ 50 ብር ወይ 40 ብር ነው የሚሏችሁ ማለት ነው። እና የቤት ኪራይ፣ የሰራተኛ ሁሉ ነገር ስለሚታሰብ እና በጣም አሪፍ ነው። እነዚህን እንግዲህ አሳየኋችሁ ማለት ነው። በሶስተኛ ደረጃ እንግዲህ ያ ያሳየኋችሁ የመጀመሪያ የለበስኩት አይነት ቢጃማ ነው። ይሄ ጓደኛው ነው ማለት ነው። ያ ቅድም ያወለኩት ደግሞ ይሄ ነው እንደምታዩት ማለት ነው። ይሄ ሁለት የዚህን አይነት ሁለት ነው የገዛሁት። ወላሂ ኢትዮጵያ ላይ እኔ ይሄንን ለማንም አልሰጥም፣ ሀቂቃ ለራሴ ነው ማለት ነው። ምክንያቱም ኢትዮጵያ ላይ ለቤት የሚለበስ ልብስ በጣም ነው ሰው የሚቸገረው ከዚህ እንደሄደ ማለት ነው። ማንኛችንም ሰዎች ከአረብ ሀገር ወደ ኢትዮጵያ ስንሄድ የምንለብሰው ልብስ በጣም ነው የምንደነጋገረው ማለት ነው። ስለዚህ እኔ በጥስጣሽ ልብስ በፍጹም አልወድም ሰው ፊት መልበስ። እንደዚህ ጎርዳ ጎርድ ተጨናንቄ ተጠባበብ የምለብሰው ልብስ በፍጹም አልወድም። እንደዚህ ለቀቅ ያለ ልብስ ነው።
ተመልከቱ እንግዲህ ማማ መዳም መጡ መጡ፣ ከፈቱት በሩን በቃ ከፈቱት። ልትከፍተው ነው እንግዲህ። አቋርጣኛለች በነገራችን ላይ ቪዲዮዬን። ይሄ ሶስተኛውና የመጨረሻው ቪዲዮ ነው። ይሄ ደግሞ እንደምታዩት ላይ በጣም የሚያምረው ይሄ ነው ደግሞ እጄ ላይ ያለው ማለት ነው። ተመልከቱት። ይሄ በጣም የሚያምር ቀሚስ ነው። በጣም ይሄ ሶስቱን የገዛሁት ለራሴ ነው። በጣም በጣም የወደድኩት ማለት ነው።
እሺ ጓደኞቼ፣ እንግዲህ ቪዲዮዎቹን አይታችኋቸዋል። እነዚህን ይመስላሉ ማለት ነው ልብሶቹ። በመቀጠል የምነግራችሁ ነገር ምንድን ነው፣ ኦንላይን ስትገዙ በጣም ጥንቃቄ አድርጉ። ምክንያቱም እኔ ብዙ ልብስ ተካስሬያለሁኝ ማለት ነው። ግን ይህንን ላደርግ የቻልኩበት ምክንያት ወደፊት ኮንትራት ቤት ስትሆኑ የፈለጋችሁትን ነገር በወቅቱ ማግኘት አትችሉም እና ቀኑ ሲቀረብ ብቻ 3 ቀን ወይም ሳምንት ሲቀራችሁ ነው ወደ ሱቅ አሰሪዎቻችሁ ይዘዋችሁ የሚሄዱት ማለት ነው። በዛን ጊዜ ደግሞ እናንተ የምትፈልጉትን ሳይሆን የማትፈልጉትን ነገር ሁሉ ገዝታችሁ የምትሄዱበት አጋጣሚ ሊኖር ስለሚችል ኮንትራት ቤት እንደፈለጉ መሆን ስለማይቻል እኔ በቃ ችግር የለውም ብዬ አምኜበት የገባሁበትን ነገሮች ብቻ ነው በፊት እየገዛሁኝ ያለሁት ከኦንላይን ማለት ነው። ስለዚህ እህቶቼ በተለይ ኤሌክትሮኒክስ ነገሮች አደራ ከኦንላይን እንዳትገዙ፣ ከገዛችሁም ደግሞ ከአማዞን ላይ ይሻላል ማለት ነው። አሰሪዎቻችሁ እንዲጠልቡላችሁ ወይም ደግሞ እንዳዙላችሁ አድርጋችሁ ከአማዞን ላይ እንደዚህ በቃ ታዋቂ ከሆኑ company ዎች ላይ እንጂ ዝም ብላችሁ በፎቶ በፌስቡክ ላይ ከወጡ ነገሮች አደራ ስልክ፣ ቲቪ፣ ካሜራ፣ ኮምፒውተር ወዘተ እነዚህን ነገሮች አደራ ከኦንላይን እንዳትገዙላችሁ እፈልጋለሁኝ። ልብስም ቢሆን ለራሱ እኔ አሁን ያንን ቀሚስ አሳይቻችኋለሁኝ። ፎቶ ላይ በጣም ያምራል። ደግሞ እዚህ ጋር ሲመጣ እና እኔ ጋር ሲመጣ ደግሞ ምን እንደሆነ ማለት ነው አስባችሁታል። በሰዓቱ ደግሞ እኔ አልለካሁም፣ ምክንያቱም ስራ ላይ ነበርኩኝና ዝም ብዬ ተቀብዬ አስገብቼ ብሩን ከፍዬው ነው የሄደው ሰውየው ማለት ነው። ከዛ በኋላ እኔ ስራዬን ከጨረስኩኝ በኋላ ነው ወደ መለካትና ልብሶችን ወደ ማየት የገባሁት ማለት ነው። ምክንያቱም እኔ የጠለብኩት እቃ ነው የሚመጣልኝ የመሰለኝ ማለት ነው ያየሁት። ግን እናንተ የምትፈልጉት color ለራሱ ላይመጣላችሁ ይችላል ማለት ነው። ለምሳሌ እኔ ሶስት ቀያይ የሆነብኝ እኔ የመረጥኩት አልነበረም። እኔ ሰማያዊና ሌሎች color ኦችንም ነበረ። ግን ሀታ ዲዛይን እናንተ የምትፈልጉትና እናንተ የማትፈልጉትን አይደለም የሚያመጡላችሁ ማለት ነው። ቀጥታ እነሱ እጃቸው ላይ ያለውን ብቻ ነው እናንተ የሚያመጡላችሁ። ስለዚህ እህቶቼ በጣም ጥንቃቄ እንድታደርጉላችኋለሁኝ፣ ብራችንን እዚህ ጋር እንዳናባክን ማለት ነው። አሁን ለምሳሌ እነዚህን አሁን የገዛኋቸው ልብሶችን ብታዩ፣ አሁን እነዚህን ብትገዙ ምንም ችግር የለውም። ለምሳሌ አይታችኋል እኔ ላይ ማለት ነው። እኔ ነኝ ለእናንተ እያካፈልኳችሁ ያለሁት ይህንን ነገር። ግን እንደዚህ ዝም ብላችሁ ብቻ አሁን ላይ ስላያችሁት አትግዙ። እኔም ለራሱ ይሄንን የገዛሁት ከሰው አይቼ ነው ማለት ነው እህቶቼ። እነዚህን ልብሶች ልጠልብ የቻልኩት ከሰው አይቼ ነው። ግን ያ ወፍራም ሰፊ የሆነብኝ ልብስ ብቻ በራሴ ነበረ ያመጣሁት ማለት ነው። ስለዚህ ውድ እህቶቼ ከኦንላይን ለምትገዟቸው እቃዎች በጣም ጥንቃቄ እንድታደርጉ ጋብዛችኋለሁኝ። እና ደግሞ ወደ ሀገራችሁ ስትገቡ የምትገዟቸውን እቃዎች መርጣችሁ ጽፋችሁ ማስቀመጥ አለባችሁ ማለት ነው። ምክንያቱም ወደ ሀገራችን ልንገባ ስንል በጣም ነው የምንደነጋገረው። የቤተሰብ አለ፣ የዘመድ፣ የኔ፣ የከሌ የከሌ እያልን በጣም ቁጥር ስለምናበዛ እንደናገራለን ማለት ነው። በዛ ሰዓት እናንተ ተጠንቀቃችሁ ብዙ ደግሞ የሚሰበሩ እቃዎችን፣ ልብስ ደግሞ እንደዚህ በርካሽ ልብስ አገኘን ብላችሁ በአስረ እንደዚህ አትግዙ። ልክ አሁን ይሄ እንደዚህ ቆንጆ ልብስ አሁን ይሄ ቢታጠብም ምንም ቢል ምንም ቢል ሀር ስለሆነ ችግር የለውም ማለት ነው። እንደዚህ አይነት ልብስ ካልሆነ በስተቀር ይሄ ዝም ብሎ በ10 ብር በ20 ብር የሚገዛው ልብስ ኢትዮጵያ ሄዶ አንድ ጊዜ ከታጠበ ዳግመኛ መለበስ አይችልም። ግን አንዳንድ ልብሶች ግን አሉ ጠንካራ፣ አሁን ልክ እንደዚህ እንደ ቢጃማ ያሉ አይነቶችን ካገኛችሁ ብትገዙ እመክራችኋለሁ። አለበለዚያ ግን ይሄ day to day ምናምን እየተባለ እኔ ብዙ የ day to day ልብስ ገዝቻለሁ። ግን ወላይ ሁሉም እንኳን ኢትዮጵያ ሊደርስልኝ ቀርቶ አይደለም እዚሁ ነው ተበላሽቶ አንድ ጊዜ አጥቤው ሁለተኛ ሰው ፊት የሚለበስ አይሆንም ማለት ነው። ስለዚህ ከኦንላይን ለምትገዟቸው እቃዎች በጣም ጥንቃቄ አድርጉ። ብዙ ደግሞ ኮተት ከማብዛት አነስ አነስ አድርጋችሁ ጥራት ያላቸውን ነገሮች ለመግዛት ሞክሩ። እንደዚህ አጋጣሚ ስታገኙ ደግሞ በርካሽም ሆኖ ቆንጆ ልብሶች ስታገኙ መግዛት አለባችሁ እላችኋለሁኝ። ለዛሬ ያለኝ መልእክት ይህን ይመስላል። እናንተም ደግሞ በጣም ቆንጆ እና መልካም ነገር ካያችሁ የዚህ ቦታ ጥሩ ነገር አለ የምትሉኝ ከሆነ እናንተም ጻፉልኝ። ምክንያቱም እኔ ገና ጀመርኩ እንጂ እቃ መግዛት አልጨረስኩም ማለት ነው። ኢንሻላ የማላቃቸው ቦታዎች ካሉ፣ ቆንጆ ቦታ ካለ፣ ቆንጆ ልብስ ካለ እናንተም በ comment ላይ አሳውቁኝ ማለት ነው። እንግዲህ እኔም ደግሞ ቁጥራቸውን ከፈለጋችሁ comment ላይ አሳውቁኝ፣ ሰጣችኋለሁኝ።